ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ዛሬ የብርሃን ቴሌቪዥን በዚህ በቶሮንቶና አካባቢ በሚገኘው በኢትዮጵያ ማህበር በቶሮንቶ አንድ እንግዳ ይዤላችሁ ቀርቤያለሁ። እንግዳውም አቶ ባዩ ኪዳኔ ይባላሉ። በዚህ በኢትዮጵያ community ውስጥ የባለአደራ ወይ ንብረት ባለአደራ ኮሚቴ ተወካይ ናቸው። ለዛሬ አጭር ቃለ መጠየቅ ፈቃደኛ ሆነው እዚህ ጊዜያዊ ስቱዲያችን ስለተገኙ በብርሃን ቴሌቪዥን ተመልካችና በዚህ በቶሮንቶ አካባቢ ሕዝብ በ community ው ስም አመሰግናለሁ። ጤና ይስጥልኝ አቶ ባዩ።
ጤና ይስጥልኝ ብርሃኑ።
እንግዲህ በሰሞኑ በዚህ በኢትዮጵያ community እና በአካባቢያችን ብዙ ነገሮች እየተከሰቱ ነው እና በዛ ጉዳይና እርስዎ ደግሞ የኢትዮጵያ ማህበር በቶሮንቶና አካባቢ እንግዲህ ቤት ገዝቷል እና ንብረት ባላደራ ወይ ደግሞ ትንሽ ፊደል የቆጠሩ ሰዎች ተሰብስበው ይህንን building save ለማድረግ በመሯሯጥ ላይ እንደምትገኙ በተደጋጋሚ ለእኛም ከዚህ በፊትም ለሚዲያ ገልጻችኋል። ግን ሁለት ነገር አለ። Community እና building የትኛው ነው በመጀመሪያ የሚቀድመው? እንደው እስቲ ይህንን ለተመልካቾቼ ይንገሩልኝ።
በጣም አመሰግናለሁ አቶ ብርሃኑ። በቅድሚያ እኛ ጉዳይ አለን። የኢትዮጵያ ማህበር በቶሮንቶና አካባቢው የንብረት ባላደራ ኮሚቴ ወይም ደግሞ የ Property and Trust ኮሚቴ የሚባለው በሚመጣው November 11 ላይ የሆነ ዝግጅት አስበናል እና ይህንን ጉዳይ በሚመለከት እንድትረዳን ልናማክር እንፈልጋለን ብዬ በጠየቅኩ ጊዜ እንደዚህ ከሆነ ምንም ችግር የለም፣ እናንተ በቀጥታ ህዝቡን address እንድታደርጉ መድረኩን እሰጣችኋለሁ ብለህ በፈቃድህ ይህንን ሁሉ ዕቃ ተሸክሞ መምጣት ቀላል ነገር አይደለም። ስለ እውነት ከሆነና ለምትሰጠው አገልግሎት በጣም አመሰግናለሁ። እግዚአብሔር ይስጥልን። እንደተባለው ስሜ ባዩ በየነ ኪዳኔ ነው። እኔ እዚህ የተገኘሁት የዚህን የ Property and Trust ኮሚቴ የተባለውን ማለትም ከማህበሩ የቀን ተቀን ስራ ውጪ ንብረቱ በጣም በጥንቃቄ ገቢው ወጪው ታውቆ አጠቃቀሙን በማሻሻል ገንዘብ የምናገኝበትን መንገድና ራሳችን እንድንችል መንገድ ለመቀየስ በጠቅላላ አባላት ተመርጠው ተጸድቀው ስራ የጀመሩ፣ ለ5 ዓመት ስራ የጀመሩ አባላት የነሱ አባል ነኝ እኔ። እንደተባለው ይሄን የማህበሩን ንብረት እና association ኑን የተለየበት ምክንያት ንብረት የሚባለው ነገር ከሰው ከ community ው በላይ ስለሆነ አይደለም። ንብረት የሚባለው ነገር ብዙ ጉዳይ አለው። ሰዎች የተከራዩ ሰዎች አሉ። የነሱን ኑሮ ማስተካከል ያስፈልጋል። የሚያስፈልጋቸውን ነገር ማሟላት ያስፈልጋል። Mortgage መክፈል ያስፈልጋል። ኢንሹራንስ አለ፣ property tax አለ። ይህን ሁሉ ውጣ ውረድ እነኚህ የቦርድ አባላት በራሳቸው ሊወጡት የሚችሉት ነገር ባለመሆኑ የቦርድ አባላት በየ2 ዓመቱ ወይም በየ3 ዓመቱ የሚቀያየሩ ስለሆነ ቋሚ የሆነ ረዘም ላለ ጊዜ የሚያገለግል አንድ ኮሚቴ ነገር ቢቋቋምና የንብረቱን ጉዳይ ቢከታተሉ ለ community ውም ለመጠበቅ ያመቻል፣ ቦርዱንም ማገዝ ይሆናል ተብሎ በዛ መሰረት የተደረገ ነው።
ከዛ በፊት አቶ ባዩ፣ የኢትዮጵያ community በዚህ በቶሮንቶና አካባቢ ያለው ቤቱን own አድርጎ ገዝቶታል እና ከተወሰነ ክፍያም በኋላ አሁን community ው የቤቱ የመክፈል አቅም ስላነሰው፣ ምክንያቱም የ membership ክፍያ የለም፣ ከውጭ የሚመጣ እርዳታዎች ቀርተዋል። ማለት ከካናዳ government የእርዳታ ቀርተዋል። እንደዛ እንዳለ ነው እናንተ እዚህ ጉዳይ ውስጥ ገብታችሁ ያንን community የገዛውን ህንፃ save ለማድረግ በመሯሯጥ ላይ ትገኛላችሁ። እንደው ለተመልካቾቼ ስንት ናችሁ፣ እነማን እነማን እንደሆናችሁ እስቲ በመጀመሪያ ግለጽልኝ። አንተ እንዳለህ ሸዋን አስታውሳለሁ።
ወይዘሮ ሸዋ የላሊበላ ባለቤት አለች። እሷ እንደውም ሰብሳቢ ናት የኮሚቴው። ዳኛ ወርቁ አሉ፣ አቶ ተሾመ አለ፣ አቶ ኃይሌ አለ፣ አቶ ቢሹ አለ። እንግዲህ
እነዚህ ቦርዶች ናቸው ወይስ በዚህ
በዚህ በ trust ኮሚቴ ውስጥ ያለ ነው ማለት ነው። እና እንደተባለው አሁን ዛሬ በቀረብኩበት ሰዓት እና ባለፈው ጊዜ አቶ ወርቁና እኔ ቀርበን በሰጠንበት ጊዜ የነበረው ሁኔታ ልዩነት አለው። አንዱም እኔ community ውን update ማድረግ የምንፈልገው ነገር፣ የቦርዱም ቢሆን ለማድረግ የሚፈልገው ነገር ምንድን ነው? ባለፈው ጊዜ ምናልባት ትዝ እንደሚልህ August 28 ላይ ነበረ የቀድሞ አበዳሪዎች ገንዘባቸውን እንፈልጋለን ያሉት እና ሌላ ገንዘብ የሚያበድር institution መፈለግ ነበረብን። ባንኮች ሁሉ reject አደረጉ። ምክንያቱም risk ስላለው የ association ነገር ስለሚያውቅ። የግል አበዳሪዎች ደግሞ በከፍተኛ ወለድ ነው ገንዘብ የሚጠይቁት። Already የነበሩት አበዳሪዎች ወደ 8% የሚጠጋ ሲጠይቁ ስለነበረ ከ tenant ኦች የሚገኘውን ገንዘብ ሁሉ ለወለድ እየተከፈለ እንደውም ተጨማሪ ገንዘብ ሁሉ ይከፈል ነበር። በዛ ላይ ቅድም እንዳልከው ከመንግስት የሚመጣው እርዳታ ባለፈው መንግስት በተፈጠረው ሁኔታ ቆሞብናል እና በዚህ ሁኔታ ውስጥ ነበር የመጣነው እና በጣም በተጨነቅንበት ሰዓት መጨረሻ ላይ ግን እንዲሁ ከዚህ ከ community ውጭ የሆነ ግለሰብ፣ እኔ የኔ መስሪያ ቤት ፕሬዚዳንት የሆነ ሰውዬ፣ እሱን ቀርቤ ችግራችንን አስረድቼው ለ donation ጠይቄው ነበረ። ግን ከ donation ም በላይ ለመርዳት ፈቃደኛ በመሆኑ ከባለቤቱ ጋር ሆነው በማይጠበቅ ሁኔታ፣ ተሰምቶ በማይታወቅ ሁኔታ ደጎች ስለሆኑ፣ community ንና
እንደው በዚህ አጋጣሚ ስማቸውን መጥቀስ ትችላለህ?
ጆን ቶድ ይባላል። ሚስተር ጆን ቶድ፣ ሚስቱ ደግሞ እንዲሁ ጄኒ ትባላለች።
የካናዳ።
ከና ናቸው እና እኔ በቀጥታ አብሬ ከሱ ጋር ወደ 16 ዓመት በላይ ሰርቻለሁ እና ችግሩን ስነግረው እና ትንሽ የተወሰኑ 1-2 ሺህ ብር እንደዚህ donation ቢሰጠን ብዬ ነበረ። ምክንያቱም የዛን ጊዜ በጣም የተወጠርንበት ሰዓት ነበረ እና እሱ ግን የተሻለ ነገር ከዛም ብሎ ከባንክ ጋር እና ከራሱ line of credit ጋር arrange አድርጎ በ3.5 rate ወለድ ቤቱን አበድሮናል ገንዘብ አሁን። ስለዚህ ያ ትልቅ እሳት እየነደደብን የነበረው ነገር ነው ጠፍቶልናል።
ትንሽ ወረድ ብሏል። ታዲያ አቶ ባዩ፣ የሚገርመው ነገር እናንተ እንደዚህ ስትሰሩ እኛ ደግሞ እንደ ሚዲያ በከተማ ውስጥ ነዋሪዎች ስለሆንን በኢትዮጵያውያን በዚህ በ community ጉዳይ ላይ ከብዙ ሰዎች ጋር እንወያያለን። ታዲያ የመጀመሪያው ጥያቄ የሚሆነው ሰዎች የጠየቁትን ጥያቄ ነው ወደ አንተ ማመጣው። ከቤቱ ከንብረቱ በፊት community ው ሰው ነው የሚፈልገው። እንደሰማነው community ው እንግዲህ maybe 50 ወይ 100 member ነው ያለው። ብዙ ሰው አኩርፎ እዚህ አካባቢ የለም። ከቤቱ በፊት ህዝቡ መሰብሰቡ ወሳኝ አልነበረም ወይ የሚል ጥያቄ ይሄንን ጠይቅ ተብያለሁ። ምን ይላሉ? እንደው በእርሶ በትክክል እንደ ፕሬዚዳንት ሆኖ ባይመልሱልኝም እንደው በአንተ አስተያየት ምንድን ነው?
ጥያቄው ጥሩ ጥያቄ ነው። አሁን ያለው ነገር ምንድን ነው? እሱ ሁለት ነገር ነበር የጀመርነው እኛ። ቤቱ ንብረት እንደመሆኑ መጠን ተገደን ቤቱን የምንሸጥበት ሁኔታ ሊፈጠር ይችል ነበረ። ተገደን ቤቱን ከሸጠን ደግሞ ከዋጋ በታች ልንሸጥ የምንችልበት ሁኔታ ነበረ። ወይም ደግሞ በከፍተኛ ወለድ ከግል አበዳሪዎች ገንዘብ መጠየቅ ነበረብን። በዛ ብንቀጥል ደግሞ ይህን ያለውን የፋይናንስ ችግር የበለጠ ያወሳስበውና ችግር ውስጥ እንገባ ነበር። ስለዚህ እዛ ያንን ቤቱን አበዳሪ በማግኘት በኩል ያንን ማዳን ላይ መረባረብ ነበረብን። ከዛ ውጭ ግን የተደረጉ እንቅስቃሴዎች አሉ። የተደረጉት እንቅስቃሴዎች ምንድነው? Advisory ኮሚቴ የሚባል አለ እና ወደፊት መደረግ የሚገባውን ነገር አሁን ያልካቸውን ነገሮች address ለማድረግ ማለት ነው። ማለት በጣም ብዙ ይህን ማህበር ያገለገሉ ሰዎች በተለያየ ምክንያት ከማህበሩ የራቁ ሰዎች እንዳሉ ይታወቃል።
አኩርፈው ነው የራቁት፣ የታወቀ ነው።
አዎ። ከዛም ውጭ ደግሞ ያለውን እዚህ ያለውን እንቅስቃሴና እየተደረገ ያለውን ለውጥ ባለማወቅ ደግሞ የድሮን ዜና ብቻ ይዘው የቀሩም ሰዎች የዛኑ ያህል አሉ። ሌላው ደግሞ ምንም ነገር የማያውቅና approach ያልተደረገ ነው። መገፋት አለበት አንዳንድ ሰው እና መቅረብ መቻል አለበት association ኑ። በዛ ምክንያት የተለያዩ ሰዎች ቀርተዋል እና ይህንን የአባላቶችን ቁጥር ለመጨመርና ሰውን ለማምጣት ምን ማድረግ አለብን ሲባል service ኡንም አብረን ማሻሻል አለብን። የሚሰጠውንም ጥቅም አገልግሎቱን ማሻሻል አለብን። በተለያዩ ጉዳዮች ላይ በቋንቋ፣ በ mental health፣ በትምህርት፣ በተለያዩ ጉዳዮች ላይ ማህበሩ ከፍተኛ አገልግሎት ሊሰጥ ይችላል። እሱን ካሻሻልን ሰዎች ሊመጡ ይችላሉ። እኛም ደግሞ open መሆን አለብን። Open ሆነን በህግ የሚተዳደር ማህበር እንደመሆኑ መጠን community ውን invite ለማድረግ እና ተጠቃሚ እንዲሆን ለማድረግ የተቋቋመ ድርጅት እስከሆነ ድረስ ወደፊት ገፍቶ ማድረግ አለብንና ለዚህ ለዚህ ፕላን ያስፈልጋል ብለን ስብሰባዎች ተደርገው እቅዶች ወጥተው ለውጦች እየተደረጉ ነው። በዛ በኩል ስራዎች በጣም focused በሆነ መንገድ እንሰራለን ብለን ተዘጋጅተናል። እና ያ ቀርቶ አይደለም፣ ወደ ንብረት ላይ አተኩረን አይደለም። እና
ግን ባለፈው ያው ከዳኛ ወርቁ ጋር ቃለ መጠየቅ አድርገን ነበረ እና አንድ መልስ የተሰጠኝ በ July ወይ በ August አጠቃላይ ምርጫ እናደርጋለን ተብሎ ድምፅም የለም። ከዛ የኢትዮጵያ ቀን ተካሄደ። አሁን እንደገና ደግሞ fundraising ተባለ። የ community ፕሬዚዳንት ወይ ደግሞ የ community ውን አሁን የያዙት ሰዎች ባልሳሳት እንደ ኢትዮጵያ መንግስት በጣም በመቆየት ላይ ይገኛሉ። ለውጥ ያስፈልጋል። ምክንያቱም እኛ የምንኖረው የዲሞክራሲ ያደገ ሀገር ላይ ነው። Wisely እኛ ወገኖቻችንን በትክክል ማገልገል አለብን። ያንን ነው የምንለው። ከ community ውም የመጣ message ይሄ ነው። እንደውም አንዳንድ ቦታ ላይ community መርዳት አለባችሁ፣ community member መሆን አለባችሁ። They are not welcome፣ welcome ኦች አይደሉም። Welcome ብለው አልተቀበሉንም። Easy በዚህ እንግዲህ ይቅርታ፣ አልፎ አልፎ ተመልካቾቻችን አንዳንድ word በእንግሊዝኛ እንጠቀማለን። Judgment፣ ቶሎ judgment እንትን ይሉናል፣ ይከቱናል እና እንዲህ አይነት ችግሮች አሉ። ይሄንን ለመፍታት እንደው በተሰበሰባችሁበት ወይ ደግሞ በራስህ እንደው ምን ሀሳብ አለህ? እንደው ይህንን ነገር ለተመልካቹ ብትገልጽልን። ምክንያቱም በየቦታው ስንሄድ community almost የለም። ምንድን ነው የቤት ክፈሉ የሚሉን እነሱ welcome አዲስ የመጣ ሰው ካልተቀበሉ፣ treat ካልተደረጉ፣ ምርጫ በትክክል ካልተካሄደ እና ምንድን ነው እኛ ማድረግ የምንችለው የሚል የህዝቡ ጥያቄ ነው። እና ይህንንስ ምን ትላለህ እንደው?
እንግዲህ አሁን እኔ እንደዚህ እንደ የ property ና trust ኮሚቴ አባል እንደመሆኔ በዛ ቀን እኔን አሁን ስታየኝ የተመረጥኩበት ዓላማ ራሱን የቻለ ነው እና የሰውን ንብረት ገንዘቡ ዋጋው ሳይወርድብን፣ ሳንከስር ወይም ደግሞ ሳንወረስ ወይም ደግሞ የሆነን ጥፋት እንዳይደርስ ገንዘቡንም እንዲጨምር ያን ነው ትልቁ focus የኔ ስራ የምፈልገው። በቀጥታ ቦርዶች የቦርድ አባላትን በሚመለከት ወይም ደግሞ ውጭ ያሉትን ሰዎች ለአንዱ ቲፎዞ ሆኜ ለአንደኛውን ለመውቀስ ለምናምን ነገር እዛ ውስጥ personally ም እኔ የዚ አይነት personality ም የለኝም። በሁለተኛ ደረጃ ግን advisory ኮሚቴ ውስጥ ስላለሁ አንድ፣ ሁለተኛ ደግሞ የ community አባል እንደመሆኔ መጠን የራሴ አስተያየት አለኝ፣ የምሰጠው አስተያየት አለ። እና በመጀመሪያ ደረጃ እርግጥ ነው ምርጫ ተደርጎ የቦርድ አባላት የሚቀየሩበት ጊዜ አሁን አልፏል። በወራት እንግዲህ 3-4 ወራት ሊሆን ይችላል። ይሄን የተደረገበት ሁኔታ ግን እውነት ለመናገር ራሳችን ጠይቀን ለምነናቸው ነው የቆዩት የቦርድ አባላቶቹ። ለዚህ ምክንያት አለን። እንደምታውቀው ዝም ብሎ ይሄንን እንደዛ በጣም የተመሰቃቀለ ማህበር ለማስተካከል ውስጡ በምንገባበት ጊዜ እንደውም ከገመትነው በላይ ብዙ ችግሮች ያሉበት ማህበር ነበረ። ለምሳሌ ሂሳብ አያያዝን በሚመለከት በጣም በተደራጀ ሁኔታ የተቀመጠ ነገር አልነበረም። Document ኦችን በሚመለከት፣ እንደገና ራሱ ሶፍትዌሩን በሚመለከት እና በ volunteer ነው ይሄን ሂሳብ የሚሰራልን አቶ ፍቅሬ የሚባል የ advisory ኮሚቴ member መጥቶ ነው ሌት ተቀን የሚሰራው የነበረው። እና እሱ የሚፈልጋቸውን ነገሮች እንዲያገኝ ከፈለግን፣ record ኦችን ማግኘት ከፈለግን የቦርዱ አባላት መኖር አስፈላጊ ነበረ እነኛን ነገሮች ለማቅረብ። ከዛም በላይ ደግሞ ከኦዲተሯ ጋር እንደዚሁ የ information መለዋወጥና financial statement እኛም ፈልግ ነበር። ያ financial statement ገንዘብ ለመጠየቅ፣ funding ለመጠየቅ ፕሮጀክት እንሰራ ነበር። እኔ personal የገባኋቸው የሰራኋቸው ፕሮጀክቶች አሉ apply ለማድረግ ከአደጋ ሆነን እዚህ ያለች ልጅ አለች እና ለዛ financial statement ፈልግ ለ financial statement ደግሞ አስቀያሚ financial statement ነበር የበፊቱ። የተሻሻለ እንዲኖር ወጫችንን ቀንሰን ሁሉን ነገር አሳምረን የተሻለ ከሆነ ግን እድል ይኖረናል በሚል ከኦዲተሯ ጋር እንሰራ ነበር። ያን ሁሉ ለማድረግ ደግሞ አሁን ያሉት የቦርድ አባላት ከመሪዋ ጨምሮ አስፈላጊ ነበሩ።
አስፈላጊ ናቸው።
እነሱ ከሄዱ ሁሉ ነገር ይበታተንብን ነበር። አንዱ እሱ ነው። ሁለተኛው ምክንያት ደግሞ የመስከረሙን ዝግጅት በምናደርግበት ጊዜ አሁን አዲስ ቦርድ ዝም ብሎ ተመርጦ ቢሆን ኖሮ በቀጥታ ጊዜ አይኖረውም ለመዘጋጀት። እነኚህ almost expert ሆነዋል። በተለይ አንድ ሶስት አራት ሰዎች
ረጅም ጊዜ አዘጋጅተዋል።
አዎ፣ ነገሮችን የማዘጋጀት፣ የዚህ የድንኳኑን የቢዝነሶችን የማደራጀት፣ የዚህ የሚወጣው የሚገባውን የማጫን ምን የማለት በጣም ይሄ በጣም successful የሆነ ዝግጅት ያዘጋጁት ምናልባት በአራት በአምስት ሰዎች ትከሻ ነው ማለት ይቻላል። በእርግጥ የዛን ጊዜ የገንዘብ ችግር ስለነበረ ግለሰቦች ተረባርበው ገንዘብ ሰጥተው ምን ብለው ለዛ እንኳን መነሻ የሚሆን ገንዘብ አልነበረም። ያ ሁሉ ነገር ተደርጓል።
ተደርጓል።
ለዛ መቆየታቸው ለዛ መቆየታቸው አስፈላጊ ነበረ።
በዚህ ምክንያት መቆየት ማለት
እና አሁን እኛ November 11 የዚህ የ trust ኮሚቴው ይህን የ fundraising ምናልባት በኋላ የምናነሳው ነው። የዛን ዕለት ካደረግን በኋላ ምናልባት በ15ኛው ቀን ወይ እንደዚህ ምርጫ ይደረጋል። ለዛ በዚህ በሚቀጥለው ሳምንት ውስጥ ደብዳቤ ቦርዱ እንደሚልክ እና ለህዝብ ለአባላት እንደሚበተን ሰምቻለሁ። ያ information አለኝ። በዛ ምክንያት ነው የዘገዩት።
Okay፣ ተመልካቾቻችን፣ ከዛሬ 5-6 ዓመት በፊት የብርሃን ቴሌቪዥን በዚህ በቶሮንቶና አካባቢ በሚገኘው የኢትዮጵያ ማህበር የአመታዊ ስብሰባ በሚያደርግበት ጊዜ እየሄድን እንዘግብ ነበረ እና ዛሬ ለማስታወስ እችን ፕሮግራም እስቲ ተመልከቱ። ከ300 እስከ 500 member በላይ ተሰብስቦ የሚወያይበት ጊዜ እንደነበረ እናስታውሳለን። ዛሬ ግን ወደ ኢትዮጵያ community ብቅ ስንል የ membership ወይንም ደግሞ አባላቶች በጣም አነስተኛ ናቸው። በኢትዮጵያ community ጉዳይ ላይም የሚሰባሰቡት ወይ ደግሞ ስራዎችን የሚሰሩት በጣም አነስተኛ ሰዎች ናቸው። ብርሃን ቴሌቪዥን ይህንን ፕሮግራም ሲያቀርብ የኢትዮጵያ community የኢትዮጵያዊ በቶሮንቶና አካባቢ ያለ ስለሆነ ሁላችሁም ተረባርባችሁ community ያችሁን መቀየር እንዳለባችሁ እኛ እናሳስባለን። ምክንያትም አለን። በዚህ በካናዳ በተለይ በአሁኑ ሰዓት እኔ እስከ 30 እስከ 40 ሺህ ኢትዮጵያዊ ስገምት፣ ሌላው ደግሞ ብዙ ይገምታል። በዛ ላይ እያንዳንዳችን ደግሞ ሁለት ሶስት ልጆች አሉ። እነዚህ ልጆች የካናዳ ዜጋ ቢኖራቸውም ኢትዮጵያውያኖችም ናቸው። ይህንን አስመልክተን community ውን save ለማድረግ ነው እንደዚህ አይነት ቃለ መጠየቅ የምናደርገው። በማንኛውም ሰዓት ጥያቄዎች መጠየቅ ትችላላችሁ። Community ው የራሳችሁ ነው እና ፕሮግራማችን ይቀጥላል ከዚህ ከእረፍት በኋላ። እና ሌላ የምትጨምረው እንደው አሁን በተናገረው?
አሁን በአባላት ጉዳይ ላይ community ው የእናንተ ነው፣ ይሄ ማህበርም የእናንተ ነው፣ እናሳድገው፣ አባላት ቁጥራችን በፊት በነበረው ሁኔታ ካየነው በጣም ትንሽ ነው የሚለውን ነገር በሚመለከት አንዳንድ ለውጦች እያየን ነው። Positive የሆነንም ነገር አንርሳ። ለምሳሌ አሁን እሰማለሁ በስልክም ደውለው በኢሜይልም ሰዎች ለመለወጥ እየተዘጋጁ እንደሆነ፣ እየለፋችሁ እንደሆነ፣ በተለያዩ ሰዎች ጥረት ብዙ ነገር ችግሮች እየተቀረፉ እንደሆነ በሚል ከፍተኛ ተነሳሽነት በመኖሩ ምክንያት ብዙ ቢዝነስ ያላቸው ሰዎች፣ ግለሰቦች የገንዘብ ድጋፍ አድርገዋል። ከአሁን በፊት በተለያየ ጊዜ fundraising ሲደረግ ባለፉት ወራት ውስጥ። ከዛም ውጪ የአባላት ቁጥር ከነበረው አሁን ትንሽ ሁሉ ጨምር የማድረግና ወደ 100 እየተመዘገቡ ያሉ ሰዎች ሁሉ አሉ።
እየተመዘገቡ ነው።
የገንዘብ ያልከፈሉ ሰዎችም እየመጡ የመክፈል ነገር አለና የሞራል መነሳሳት ነገር ይታያል በተወሰነ ደረጃ። እዛ ላይ build ለማድረግና ለመቀጠል ነው አሁን ትልቅ
እንደው ይህንን አስከትዬ እንደው ሳልጠይቅ የማላልፈው ጉዳይ አለ። የኢትዮጵያ community፣ የኢትዮጵያ ማህበር በዚህ በቶሮንቶ የሚተዳደረው ያው በህግ ነው። Bylaw አለ፣ መተዳደሪያ ደንብ አለ። መተዳደሪያው ደንብ ላይ አንድ ሰው member ከሆነ በኋላ ከ2 ዓመት በኋላ ነው ምርጫ ውስጥ መግባት የሚችለው የሚል አባባል አለ እና ይህንን ብዙ ሰዎች ይጋሩታል። ነገር ግን ብዙዎቹ ደግሞ community ውስጥ ባለ እርስ በርስ መጋጨት፣ አለመግባባት ሸሽቶ ይሄዱ አሉ ብዙ ሰዎች። አሁን ደግሞ እየተመለሱ ነው፣ ሁኔታውን ተረድተው በመመለስ ላይ ይገኛሉ። ታዲያ አሁንም እነዚህ ሰዎች አዲስ መጥተው ተመዝግበው 2 ዓመት ለመምረጥ ወይ ለመመረጥ እንትን ማለት ይቻላል ወይ? ገብተዋል። 2 ዓመት ሙሉ መጠበቅ አለባቸው ወይ? ምክንያቱም ቅድም እንደተናገርኩት ከ40 እስከ 50 ሺህ ኢትዮጵያ ያለበት ከተማ ውስጥ 100 member ይዘህ 100 ናቸው የተመዘገቡት። ከ100 ውስጥ እንምረጥ፣ 100 ውስጥ በቂ ሰው ላይኖር ይችላል። በቂ community ን እና ሌላው ትልቁ ነገር ይሄንን በዚህ ስጠይቅህ፣ ሁለተኛ በእድርም በተለያየ ቦታ ተመልክተናል። ቦታው ላይ የሚቀመጡ must መሆን ያለባቸው professional ሰዎች ናቸው፣ community ማስተዳደር የሚችሉ። ለምሳሌ አንድ medical doctor community ማስተዳደር ላይችል ይችላል። ግን we have to ተመልክተን በእድር ተመልክቼዋለሁ።
መጥቶ አንድ ሰው ጥሩ ከተናገረ አምጥቶ ሊቀመንበር ያደርጉታል። No communication skill። Communication skill ከሰው ጋር የመገናኘት እንትን በጣም important ነው። እና ያንን አስመልክተህ የሁለቱን ጥያቄ አጠር አድርገህ መልስልኝ እንደው።
እሞክራለሁ የምችለውን። አሁንም እንግዲህ ያው እዚህ የቀረብኩበትን አቅም into consideration በመውሰድ አንተ ማለቴ ነው። ትዝ የሚልህ ከሆነ ምናልባት ትዝ ሊልህ ይችላል። ወደ በ2011 አካባቢ ኮንፈረንስ ተደርጎ ነበረ እና community ውን ሰዎች ለማስታረቅ ጥረት የምናደርግበት ጊዜ ነበረ። ሽምግልናዎች ነበሩ፣ ትዝ ይለኛል። እንደገና ደግሞ እንደ ጥናት ነገር ሁሉ አቅርበን ምንድን ነው ችግራችን? ለምንድን ነው እሱ በጋራ የማናድገው? ለምንድን ነው እርስ በርስ የምንጠራጠረው? ለምንድን ነው የሚመረጡ ሰዎች እርስ በርሳቸው የሚጋጩት? ለምንድን ነው ተመርጠው ሲጨርሱ thank you ብለን አመስግነን በመሸኘት ይልቅ ዝም ብለን የምንረግማቸው በነፃ አገልግሎት የሚሰጡ ሰዎችን? የተለያዩ ጥያቄዎችን እኛም በሚመለከት ጥናት አቅርበን ነበር እና ከዛ ጋር በተያያዘ ቤት መግዛት አለበት ማህበሩ፣ እንደገና ደግሞ ምርጫ መካሄድ አለበት፣ አዲስ ቦርድ ምርጫ መካሄድ አለበት፣ constitution ኑ መሻሻል አለበት የሚሉ recommendation ኖች አቅርበን unanimously ጸድቆ የነበረ ወረቀት ነበረ። በዛ ላይ based ተደርጎ ይኸው ቤት ተገዝቷል። እንደምታውቀው ምርጫም ተደረገ። እንደገና ደግሞ ያ constitution ተሻሻለ። በዛን ጊዜ በሚሻሻልበት ጊዜ በደንብ ነው የማስታውሰው፣ ብዙ ጭቅጭቅ ነበረ። ምክንያቱም ብዙ ሌሊቶች ነው አጥፍተን ሶስት ሰዎች ሆነን ዶክተር ቡሻ፣ እኔ እና አቶ ወርቁ ያንን ነገር የሰራነው። እና አንዱ የነበረው ችግር ምንድን ነው? እሱ አባላት ዝም ብለው ይጠፉ ይጠፉና ሳይኖሩ ይቆዩና ምርጫ በሚመጣ ጊዜ በቡድን በቡድን ሆነው የዕለቱ ቀን ይመጡና ከዛ በኋላ ይመረጡና ማህበሩ ወይ ብቃት ያላቸው ሰዎች ሳይሆኑ ይቀራሉ፣ ወይም ደግሞ በራሳቸው ጥሩ ያልሆኑ ሰዎችም ሊሆኑ ይችላሉ። እና ችግር ስለሚፈጠር ማን መስራት አለበት፣ ማን ተመርጦ መስራት አለበት፣ ማንስ መምረጥ የሚችለውን የሚለውን ነገር በጣም restrictive ባልሆነ መንገድ፣ balance በሚያደርግ መንገድ ብናስተካክለው ጥሩ ነው ተብሎ ቢያንስ ያ 2 ዓመት አገልግሎት ለእነኛ ሰዎች የወጣው በዛ ምክንያት ነው። አዲስ constitution የተጻፈው። ሁለተኛ ለሚመርጠው ሰው ደግሞ ቢያንስ ቢያንስ ከምርጫው ቀን በፊት 30 ቀን፣ 30 ቀን እስከሚቀረው ድረስ ከፍሎ ይክፈልና ከዛ በኋላ የመምረጥ መብቱ ይቀር የሚል ቀርቧል። አሁን ያለንበት ሁኔታ እንግዲህ ስናይ የመጀመሪያ እኔ ጥሪ personally የምለው ውጭ ያላችሁ ሰዎች፣ ከአሁን በፊት በተለያየ ምክንያት የወር የምትከፍሉትን ነገር ያቆማችሁና የቀራችሁ ሰዎች ይሄ ገንዘብ የእናንተ የእነሱን ገንዘብ ለመቀበል ለመሰብሰብ የሚደረግ ሩጫ አይደለም። ግን መታችሁ መብታችሁን ተጠቅማችሁ የምትፈልጓቸውን ሰዎች እንድትመርጡ አቅም እንድታገኙ ኑና ክፈሉና ተመዝገቡ እና አድሱ እና ግቡ። የሚመረጡት ሰዎች ለ2 ዓመት ያልከኝን ነገር ይህን እንደዛ የሆነበትን ምክንያት rationale ኡን ከነገርኩ አሁን ያንን constitution ያጸደቀው ማን ነው? እሱ ጠቅላላ ጉባኤው ነው። ጠቅላላ ጉባኤው ከማንም በላይ አቅም ያለው ጠቅላላ ጉባኤው ነው። ጠቅላላ ጉባኤው ይሄንን በሚመለከት address ያደርገዋል፣ ይነጋገርበታል ወይስ ምን ያደርገዋል? እሱ ከኔ አቅም በላይ የሆነ ነገር ስለሆነ እንደ ማሳሰቢያ የሰዎች concern ሊያነሱ ይችላሉ። ግን የህጉ መሰረት የተጻፈው በዚህ ላይ ነው። ግን እኔ ሰዎች የምመክረው ምንድነው እሱ ወደኋላ አትበሉ፣ ኑና እየተመዘገባችሁ አባልነታችሁን አረጋግጡ በተቻላችሁ ፍጥነት አሁን ጀምሮ።
Price ኡን ታውቀዋለህ? የመመዝገቢያና
አሁን 60 ብር ነው የወር የሚከፈለው። ግን የተለያዩ ቁጥሮች ነበሩ። 120 ብር እንክፈል የሚሉ ሰዎች በራሳችን አይ፣ የዓመት 60 ብር ነው።
በወር 60 ብር ነው?
በዓመት 60 ብር ነው የሚከፈለው እና ማለት በወር 5 ብር እኮ ማለት ነው አይደለም? እስቲ አስብ።
ተመልካቾቻችን እንግዲህ ዛሬ ከአቶ ባዩ ኪዳኔ ጋር ቃለ መጠየቅ በማድረግ ላይ እንገኛለን። እንደው ለማስታወስ ያህል ነው እና የኢትዮጵያ ማህበር በቶሮንቶና አካባቢ ከዚህ በፊት ትንሽ ለመናገር ያህል ከዚህ በፊት የ membership ወይ ደግሞ ለመመረጥ 2 ዓመት መቀመጥ አለባቸው የሚል ህግ ወጥቶ ነበረ። ህጉ እንዳለ ሆኖ መታችሁ ተመዝገቡና አንድ 2 ዓመት ጠብቃችሁ ትመረጣላችሁ። ቢሆንም የኢትዮጵያ community የኢትዮጵያዊ ነው እና የግለሰብ አይደለም፣ የማንም አይደለም፣ የሁላችን የኢትዮጵያዊ ነው። ያ ማለት ደግሞ የአንድ church የአንድ ቦታ ሳይሆን በአጠቃላይ ኢትዮጵያዊ በዚህ በቶሮንቶና አካባቢ ያለ ተገኝቶ ምርጫም መመረጥ ከፈለገ መምረጥም ከፈለገ Participate ማድረግ አለበት። ራቅ ብለን አይደለም አስተያየት መስጠት ያለብን፣ ምክንያቱም የተለያየ information ከተለያየ ቦታ እየደረሰን ነው። ይህን አስመልክቶ አሁን የመጨረሻ ጥያቄ እና እንትን መነጋገር እንፈልገው በ November 11 ፕሮግራም አላችሁ። በ November 11 የ fundraising የሚካሄደው ያው እናንተ trust ኮሚቴዎች ናችሁ የምታካሂዱት። የኢትዮጵያ community በ community ው የቤት ትንሽ የፋይናንስ የገንዘብ እጥረት ስላለው ያንን ለመተካት ነው የሚደረገው። የት ነው የሚደረገው? እንደው በአጠቃላይ ከዛ በፊት ስለ ፕሮግራሙ እስቲ ንገረን። ምንድን ነው?
Okay፣ አመሰግናለሁ። ስለዛ ከመናገር በፊት ግን አንተ በተናገርከው ላይ ስለዚህ ምርጫን በሚመለከት አንድ ነገር መጨመር ፈልገው፣ ለመመረጥ 2 ዓመት የሚለው ሕግ አለ። ግን መጥተው ግን ለማህበሩ ብቃት አላቸው የሚሏቸውን ሰዎች፣ okay፣ ብስለት ያላቸው፣ ልምድ ያላቸው፣ በትዕግስት ሰዎችን አስተባብረው ሊሰሩ የሚችሉ፣ ስለ ማህበሩ ጥቅምና ጉዳት የሚረዱ፣ የማህበሩን ሕግ የሚያከብሩ፣ ጨዋ የሆኑ ሰዎች፣ ብቃት ያላቸው ሰዎች ለመምረጥ 2 ዓመት መጠበቅ አያስፈልግም። መጥተው ከአሁኑ ጀምሮ አባል ከሆኑ እነኛን ሰዎች መምረጥ መብታቸው አለ። የመመረጡ ነው የ2 ዓመቱ እና ያቺ ግን አዎ፣ መምረጡ ግን ከምርጫው በፊት 30 ቀን ሲቀረው ድረስ እየከፈሉ አባል ከሆኑ መምረጥ ይችላሉ የሚፈልጉትን ሰዎች እና ያን stress ለማድረግ ነው።
መምረጥ መብት አላቸው።
ወደ November ኡ ስንሄድ የ November 11ዱ ፕሮግራም ሶስት ዓላማዎች አሉት። አንደኛው ቅድም እንዳልኩ እሳቱን አጥፍተናል በቤቱ በኩል።
Okay፣ በጣም ጥሩ።
አዎ፣ ነገር ግን ይህንን በምናደርግበት ጊዜ ሰውየው ይህንን እርዳታ ያደረገልን ሚስተር ቶድ የነገረን ነገር አለ። እኔ ያደረግኩላችሁ ነገር ጥቅም አለው ብዬ የማምነው፣ ውጤት አመጣ ብዬ የማምነው፣ community ውም የሚጠቀመው እዳችሁን በተቻላችሁ ፍጥነት አጋጣሚዎችን ተጠቅማችሁ ገንዘቡ raise ካደረጋችሁ፣ donation ካገኛችሁ ወይም ደግሞ የቤቱን ገቢ እየጨመራችሁ ወደ ታች መክፈል እና የፕሮግራሙ ሶስት ዓላማዎች አሉት።
የ November 11።
የ November 11 ማለት ነው። አንደኛው ቅድም እንዳልኩት ቤቱን በሚመለከት ሊነድ የነበረውን እሳት አጥፍተናል ተረባርበን። ነገር ግን ተጀመረ እንጂ ስራው አላቆመም። ይህንን እርዳታ ያደረገልንና ያበደረን ሰውዬ ሚስተር ቶድ ቅድም ብዬ የጠቀስኩት ሰው እኔ ያደረግኩት ነገር ውጤት የሚኖረው፣ የሰራሁት ነገር ጥሩ ነገር ነው ብዬ የማምነውና የምረካው፣ community ውም ደግሞ የሚጠቀመው ይህን የእዳውን አጋጣሚዎችን እየተጠቀመ ለምሳሌ donation ሲገኝ ወይ fundraising ሲያደርግ ወይ ደግሞ የቤቱን የገቢ መጠን በመጨመር ወደ ታች እየከፈለ ከሄደ እና ለ community service የመስጠት አቅሙን ደግሞ እያሳደገ በጥሩ ሰዎች እንዲህ የሚመራ ከሆነ ውጤት ካለው ነው የሚሆነው። ካልሆነ ግን ምንም ትርጉም የለውም ለእናንተም ቢሆን፣ ምክንያቱም ትላንት የተፈጠረው ችግር ነገ መልሶ ይፈጠራል ብሏል። አሁን ከዚህ ጋር በተያያዘ አንደኛ እኛ ቢያንስ ቢያንስ በአመት ውስጥ ወደ ሶስት ጊዜ እንደዚህ fundraise እያደረግን የተወሰነውን ገንዘብ፣ በተለይ የተወሰነ ግማሹ part variable rate ነው ቅድም ያልኳትን ቶሎ መክፈልና ለሰውየው ውጤት ካሳየን ምናልባት ከአንድ ዓመት በኋላ ያችን እሱን የ variable ኧን part ሊያድስልንም ይችላል። ሊረዳን እንዲችል ሰውየውን ለማሳመንም የተወሰነ effort ማሳየት አለብን። እሱን ለመክፈል ነው። ከዛ ውጭ ግን ራሱ ይህንን mortgage ኡን በሚዘጋበት ጊዜ ከ lawyer ኦች የመጣብን fee ነበረ። እንደገና ደግሞ የ property tax አንድ installment ነበር ያልተከፈለ። እነሱ ወደ 18 ምናምን ሺህ ያልተጠበቀ አንድ እንደ ነገ ሊዘጋ እንደ ዛሬ ማታ የመጣብን ዕዳ ነበረ። እሱን እንዲሁ ተሯሩጦ ከዛም ከዛም ተብሎ ነው የተከፈለው። እሱን ለማስተካከል ለአንዳንድ ነገሮች ለማዋል ኢንሹራንስ አለ ምን አለ። እንግዲህ ይሄንን ካደረግን አንድ ነገር achieve አደረግን ማለት ነው። እና የቤቱን አጠቃቀም በሚመለከት አሁንም የ trust ኮሚቴው እየተነጋገረ ነው። More ተከራዮች እንዲመጡና ገቢው እንዲጨምር አሁንም ሌላ ስትራቴጂ ሁሉ እየተነጋገርን ያለ ነው እና ወደፊት በራሱ እግር እንዲቆም ሰውንም ከማስቸገር ወደኋላ እንትንድን ማህበሩ ራሱን እንዲችል ለማድረግ ጥረት እያደረግን ያለ ነው። ስለዚህ ለዛ ገንዘብ ለማሰባሰብ ነው። በዛ በኩል አንዳንድ የቢዝነስ የ community ውስጥ ያሉ የቢዝነስ ባለቤቶች ሬስቶራንቶች እንደ ላሊበላ ሁለቱም፣ ራንዴቩ፣ እነ ብሉ ናይል፣ ሶራ፣ ዋዜማ፣ ቄራ፣ ደስታ፣ እንደዚህ የእምዬ እንጀራ ስማቸውን ልረሳቸው ይችላሉ። እነኚህ ሁሉ ሰዎች ባለፈውም የተለያየ ጊዜ እርዳታ ሰጥተዋል።
እርዳታ አድርገዋል።
አሁንም ደግሞ እንደገና ወደፊት ደግሞ ለሚደረገው ዝግጅት እንደዚህ ምግብና ምን በማቅረብ ሁሉ እንረዳለን ብሎ በጣም ደስ የሚል ምላሽ ሰጥተውናል። እና እሱ ነው አንደኛው ዓላማ። ሁለተኛው ዓላማ ደግሞ ይሄንን እንደዛ ችግር ውስጥ በወደቅንበት ሰዓት የደረሰልንን ቤተሰብ ባልና ሚስቶቹን ጋብዘን thank you ልንል community ውስጥ አስበናል። የዛኑ ቀን ባለን አቅም በጨዋነት እሱን ካደረግን በኋላ አንድ ሁለት ደቂቃ ለ community የ encouragement ነገር ሰጥቶልን እንድንሄድ ሁለተኛው ዓላማ እሱ ነው። ሶስተኛው ዓላማ ደግሞ እኛ ለራሳችን ከዚህ በኋላ ያለፈውን ነገር ሁሉ ትተን ረስተን ይሄንን
ይቅርታ ተባብለን
አሉባልታና ምናምን ከማሳደድ ይልቅ ፊት ለፊት እየተገናኘን የምናስበውን ነገር እየተጠያየቅን እየተነጋገርን ምንም የሚያባላን የሚያጣላን ነገር የለም። ሁላችንም ከአንድ ሀገር የመጣን ሰዎች ነን። ሁላችንም ባለፈው እንደነገርነው ኢትዮጵያውያን ነን። ሁላችንም ባንዲራችንን፣ ልጆቻችንን፣ ባህላችንን እንወዳለን እና ይሄ የመግባቢያ ሰዓት ነው እና ያ ምርጫ የሚደረገው ከዛ ማግስት ስለሆነ ከ2 ሳምንት ከምናምን በኋላ ስለሆነ ያንን በጨዋነትና በሰላም ለማድረግ መንገድና መንገድ ይከፍታል፣ መቀራረቢያም ይሆነናል እና የፍቅር ምሽት እናድርገው መተን እንገናኝና ለዛ ነው እንግዲህ ዝግጅቱን የምናደርገው። አዎ፣ እንግዲህ ምናልባት አንድ ልጨምር የምፈልገው ነገር የማህበራችንን አገልግሎት ማስፋት የምንመኘውን ያህል አባላት መጥተው እንዲያግዙ ያስፈልጋል። ቁጥራቸው እንዲጨምር ይፈልጋል። በዚህ ረገድ በተለይ ወጣቶች ትልቅ ሚና ይኖራቸዋል እና ወላጆቻቸው እንዲያበረታቷቸው መጥተው ነፃ service እንዲሰጡ። አሁን እዚህ ብዙ ሰዎች እንፈልጋለን። አንዳንድ ጊዜ ከ data ጋር የተገናኘ፣ ከሂሳብ ጋር የተገናኘ፣ ከማህበራዊ ጉዳይ ጋር የተገናኘ፣ ከ mental ጋር የተገናኘ ችግር ጋር የተገናኘ ነገሮችን ለመስራት ፕላኖች አሉ። በየኮሚቴ ውስጥ እየገቡ አገልግሎት እንዲሰጡና community ውን እንዲያውቁትና ይሄ ማህበር ደግሞ መጥተው እንዲረከቡ በኋላ የነሱ ስለሆነ፣ እኛ እያለፍን እየደከምን በምንሄድበት ጊዜ እነሱ ስለሆኑ ለዚህ በቀጥታ ወጣቶቹን የምናገኝበትን መድረክ ወደፊት ለማዘጋጀት ልክ የተለያዩ group ኦች አሉ። እነሱን contact ለማድረግ የሚደረገው ጥረት እንዳለ ሆኖ ወላጆቻችሁ ደግሞ እንደዚህ አይነት ነገሮችን encourage ልክ ቤተክርስቲያን እንደሚጋብዟቸው፣ birthday እንደሚጋብዟቸው፣ ከቤተሰብ ጋር እንደሚያገናኟቸው እዚህም ደግሞ የ community ም ነገር እንዲያደርጉ በዚህ አጋጣሚ ጥሪዬን አቀርባለሁ።
በጣም ጥሩ። ተመልካቾቻችን፣ ፕሮግራማችንን እየጨረስን ነው። በዚህ በኢትዮጵያውያን ማህበር በቶሮንቶና አካባቢ የንብረት ባለ አደራ ኮሚቴ ተወካይ የሆኑትን አቶ ባየው ኪዳኔን በብርሃን ቴሌቪዥን እና በእናንተ በተመልካቾች ስም እያመሰገንን እንግዲህ ቀጣዩ ጉዟችሁ ኢትዮጵያ community ሁላችን ተሰብስበንበት የምናከብረው community እንዲሆን እንመኛለን። ለተደረገልኝ ፈቃደኛ ሆነው በዚህ በስቱዲዮአችን በጊዜያዊ ስቱዲዮ ተገኝተው ላደረጉት ቃለ መጠይቅ አቶ ባየው ኪዳኔ ከልብ አመሰግናለሁ።
በጣም አመሰግናለሁ አቶ ብርሃኑ። Thank you.
Thank you so much.
Thank you.
ሁሉም ይውረዱ ከማለት እዚህም አጀንዳ ላይ አለ፣ የቦርድ አባሎች፣ የአዲስ ቦርድ አባሎች ምርጫ ይባላል እና በህጉ መሰረት በዛ ሄደን እነዛን ከኮሚቴው ጋር አንድ ላይ ሆነው በመስራት አንድ ላይ እድገቱን በማየት እና ወደፊት ጥሩ ነገሮች እንድናደርግ መሆን አለብን እና ዝም ብለን የግል ጥቅማችንን እዚህ ወይም ደግሞ የግል ጥላቻችንን ማሳየት የለብንም። ሁላችንም ኢትዮጵያኖች ነን። ሁላችንም ለሀገሪቱ ነው ለኢትዮጵያዊነታችን የምንሰራው። በተጨማሪ ደግሞ ልዩነት ሊኖር ይችላል የሀሳብ፣ ግን ተስማምተን ጊዜውን ብንቀጥል፣ በእኔም በነበርኩበት ሰዓት እንደዚሁ አይነት ችግር ነበረ። ግን ከችግራችን ከስህተታችን ተምረን ወደፊት ጥሩ ነገር ለማድረግ ነው የምመኘው። Thank you.
ወገኖቼ፣ እንግዲህ በመሰረቱ እኛን እዚህ ስሩ በምትሉበት ጊዜ ፍላጎት ኖሮን አይደለም። እኔ ጊዜን ማጠፋበትም ሁኔታ አልነበረም፣ መሆንም የለበትም። አምናችሁ ስሩ ብላችሁ ይህን ነገር አስገድዳችሁ ነው እንትን ያደረግነው። አሁን ደግሞ መልሰን እንደሱ ካደረግን በኋላ ደግሞ እንደገና ደግሞ እናንተ ያደረጋችሁት እንደዚህ እያል ሁልጊዜ የዚህ አይነት ነገር መኖር የለበትም። ሰው እዚሁ ስራ በሚሰራበት ጊዜ ማንም ጊዜውን ለማጥፋት የሚፈልግ፣ እነሱም እነዚህም ሁሉም የበጎ ፈቃድ ሰራተኞች ናቸው። ማንም ሰው ላይ ጠላትነት የለንም። ሁላችሁም ወገኖች ነን፣ ኢትዮጵያውያኖች ነን። የምናየው በነገሮች ላይ ነው እንጂ ግለሰባዊነት ወይ የሰው የግል ነገር ማድረግ አይገባም።
አይነት ነገር ግልጽ የሆነ ነገር ተሰርቷል ወይ? አልተሰራም። የ30 ዓመት ጉዞ አሁንም ቢያጥቡት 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 የለም። 30 ዓመት። እና እባካችሁ ወገኖች፣ እኔ ጭብጨባ ወገኖች፣ ስለ እግዚአብሔር ብላችሁ፣ ስለ እግዚአብሔር ብላችሁ የኢትዮጵያ ልጆች ናቸው። አንድ የነበርን አያት ቅድመ አያቶቻችን እኮ ተከባብረው ነው ያለፉት። እባካችሁ ይሄ የግል ጥላቻ ተውት። አንዱ ወደዚህ መጎተት፣ አንዱ ወደዛ መጎተት ይቅር። ፍቅርን እናሳይ፣ ደህንነትን እናሳይ፣ ሰላምን እናሳይ። ካልሆነ እኔ አትፈለግም በሉ ቁጭ አለ። ይፈለጋል ከተባለ ደግሞ መስራት በዛ አይነት ነገር ቢሆን የተሻለ ነው። እና እናንተን ወገኖቼን የምለምናችሁ ሁኔታ እባካችሁ የኃይል ቃል መነጋገሩ አይጠቅምም። የመፍትሄ ሀሳቡ መነጋገር ይበልጣል። እነዚህ 13 ሰዎች እውቀት አላቸው በእያንዳንዳቸው። አንድ ላይ ለመስራት ግን ምናልባት ችግር ተፈጥሮ ይሆናልና ያ የመፍትሄ ሀሳብ ምን ይሆናል ወደሚለው ሁኔታ ላይ ብናዘወትር ጥሩ ይመስለኛል። አመሰግናለሁ።
ስለዚህ ፕሮግራም በእውነቱ በጣም የሚያሳዝን ነው። ተነጋግረን ተወያይተን ችግሮቻችን ለመፍታትም ያልቻልንበት ሁኔታ ነው ያለው። በአጠቃላይ ሲታይ እዚህ ሀገር ያለው የጓደኝነትን የ group ሁኔታ ኢትዮጵያ ማህበርንም አደጋ ላይ እንደጣለው ነው እኔ የምረዳው። ስለዚህ እጅግ እጅግ በጣም የሚያሳዝን ነው። አሁንም መድረኩ በአግባቡ እየተመራ አይመስለኝም። እንግዲህ የሚቀጥለው ነገር ወደፊት እናያለን እንጂ በጣም የሚያሳዝን ሁኔታ ነው ያለው። አመሰግናለሁ።
አይደል? No፣ ልክ ነሽ አይደል? ስብሰባው ብዙ ነገሮች ጎለውታል እና መግባባት አልቻልንም፣ መደማመጥ አልቻልንም። የስራ ስርዓቱም ደግሞ ማለት ስራ ስርዓቶች ይጎሉታል ማለት ነው። In fact መሆን የነበረበት መደማመጥ እና አንደኛ ህጎች አሉ፣ ደንቦች አሉ፣ የዲሞክራሲ ደንብ አለ። ያንን ተጠቅመን በድምፅ ብልጫ መወሰን እንችላለን። ደግሞም በሆሆታም ወይም እንዴት ነው አንዱ አንዱ ላይ መጮህ የለብንም። በእርጋታ ትልቁ ነገር ምንድን ነው?
በእውነቱ ይህ ስብሰባ እጅግ ብዙ የምንጠብቅበትና ብዙ ልናደርግ የሚገባን ስብሰባ ነበር የጠበቅኩት። ግን በተፈጠረው የእርስ በርስ መከፋፈል፣ በተፈጠረው የ group ፖለቲካ የተወሰኑ ግለሰቦች የራሳቸው ተልእኮ እንትን በማለት ወደ ማህበሩ እንትን በማለት ማህበሩ ለሁለት እንዲከፈልና ለህግ ተገዢ ባለመሆን ማህበሩ እዚህ የደረሰበት ደረጃ ላይ እንዲደርስ ምክንያት ሆነዋል። በዚህም ነው ዛሬ ይህ የማህበሩ አባላት ጠቅላላ የ task force አቋቁመው task force ኡ ስራውን እንዲሰራና ለውሳኔ እንዲያቀርብ ባደረጉት መሰረት task force ኡ ስራውን ሰርቶ ለውሳኔ ያቀረበውን መመሪያ ድምፅ ሰጥቶ በዛ ላይ ማሳለፍ ሲገባ ግን እንደገና ተመልሶ አሁን የታመነበትና ተስፋ ተሰጥቶትና አደራ ተጥሎበት የነበረውን task force ስራ እንደገና ማቃለልና task force ኡንም እንደገና የ task force ኡንም ስራ ዋጋ ቢስ ማድረግ ተገቢ አይደለም። እነዚህ ሰዎች ይሄንን ስራ ሲሰሩ ጊዜያቸውን መስዋዕት አድርገው ነው የ community ው እድገት እንዲሻሻል፣ የተፈጠረው ችግር እንዲወገድና ማህበሩ ወደተፈለገው አቅጣጫ መሄድ እንዲችል ለማድረግ ነበር። ግን ሁኔታው እንዲህ ሆኖ በማየቴ በጣም አዝኛለሁ። እንግዲህ እስቲ መጨረሻውን እናያለን ምን እንደሚሆን።
እኔ ፍቃድ እግዚአብሔር እባላለሁኝ። ከአዲስ አበባ ነው የመጣሁት። አሁን ሁለተኛ ወሬ ነው። ኢትዮጵያ ነው የምኖረው። 5 ዓመቴ ነው። እዚህ ኖር ነበር። ወደ ሀገሬ move አድርጌ ያለሁኝ እና ዛሬ በዚህ ባለው ስብሰባ ላይ በመገኘቴ ደስ ብሎኛል። በጣም ጥሩ ነው። ኢትዮጵያኖች እንዲተሰብስበን እንደዚህ ባለው ነገር በማየው ነገር ጥሩ ነው። አንድ progress ነው መሰብሰባችን፣ መገናኘታችን። ግን አለመደማመጣችንን እንግዲህ ያው ትንሽ እነቅፋለሁኝ። ያው እርስ በርስ መደጋገፍ፣ መገናኘት፣ መነጋገር አለብን። እንግዲህ እግዚአብሔር ይጨመርበት። እግዚአብሔር እንግዲህ ያው እንድንሰማማ፣ እንድንደጋገፍ እና እርስ በርስ ደግሞ ወደ አንድ ነገር እንድንሄድ እግዚአብሔር ይርዳን። በቃ ይሄንን ነው የምለው እኔ ያው።
አሁን ሁለት ሀሳቦች አሉ። Please, please። አንደኛው ምንድን ነው? አዳምጡኝ። Motion ማስተላለፍ አለባቸው። አንደኛው ኮሚቴው ያቀረበው የስራ አስፈጻሚ ኮሚቴው ለጊዜው ስራ ቆይቶ ምርጫውን እንዲካሄድ እንዲያደርግ ነው። ሁለተኛው totally ዛሬውኑ ቦርድ